ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን ለመለየት የሚዳርጉ 13 ዋና ዋና ምክንያቶች እያልን እንማማራለን። በዚህ ባለንበት ዘመን የፍቺና የመለየት መጠን በጣም ከፍ እንዳለ አብዛኞቻችሁ ትረዳላችሁ። ሁሉም ጥንዶች ወደ መለየት ወይም ደግሞ ወደ ፍቺ የሚያደርሳቸው የየራሳቸው ገፊ ምክንያት ይኖራቸዋል። ነገር ግን በዛሬው ትምህርታችን የምንመለከታቸውን 13 የፍቺ ምክንያቶች በቸልታ የሚያልፉ ጥንዶች ትዳራቸው ወይም ደግሞ ፍቅራቸውን አጽንቶ የሚል ነገራቸው በጣም የጠበበ ነው። የመጀመሪያው አለመታመን ነው። አለመታመን ስንል በዋናነት መወስለት ወይም ደግሞ መማገጥ ማለታችን ነው። አለመታመን ለፍቺ ቁጥር አንድ ምክንያት ነው። ከጥንዶች አንዳቸው አንድ ጊዜ ከአንድ ሰው ጋር፣ በተደጋጋሚ ከአንድ ሰው ጋር ወይም ደግሞ በተደጋጋሚ ከተለያዩ ሰዎች ጋር ቢማግጡ ትዳራቸው ወይም ደግሞ ፍቅራቸው አደጋ ላይ አለመውደቅ አይችልም። ምክንያቱም እንደዚህ አይነት ክስተቶች በመካከላቸው የነበረውን መተማመን ድራሹን ያጠፉታል። ከዚህ በተጨማሪ የፍቅር አጋር ላይ የወሰለተ ሰው ጥፋቱን ለመሸፋፈን ሲል ስፍር ቁጥር የሌላቸውን ውሸቶች ሊያሽጎደጉድ ይችላል። ይሄ ደግሞ ነገሩን በማባባስ የሰለለችው የፍቅር ገመድ መልሳ ላትቀጠል ልትበጠስ ሊያደርግ ይችላል። So እንደዚህ አይነት ችግር ሲያጋጥም ይህን ችግር መፍቻ ወይም ደግሞ ማለፊያው ብቸኛው መንገድ ምንድነው? ይቅርታ ነው። ነገር ግን ይቅርታ ማድረግና ያለፈውን ረስቶ ወደፊት መሄድ ማንም ሊያደርጉ የሚችለው ቀላል ነገር አይደለም። ግን ደግሞ ይህን ማድረግ የቻሉ ጥንዶች እንደገና ፍቅራቸው ለህይወት መዝራትና እንደገና ደስተኛ ህይወት መኖር ይችላሉ። ሁለተኛው ገንዘብ ነክ ጉዳዮች ናቸው። ገንዘብ ነክ ጉዳይ ስንል ስለ ገንዘብ እጥረት ብቻ እያወራን አይደለም። አላስፈላጊ ወጪ፣ ብክነት፣ ከልክ በላይ የሆነ ብድር፣ እዳ፣ እነዚህና እነዚህን የመሳሰሉ ነገሮች በሙሉ ትዳርን ወይም ደግሞ የፍቅር ህይወትን አደጋ ላይ ሊጥሉ የሚችሉ ነገሮች ናቸው። እነዚህ ነገሮች የፍቅር ህይወት ውስጥ ሲከሰቱ ሁለቱም ጥንዶች አላስፈላጊ ውጥረትና ጫና ውስጥ ይገባሉ። ይሄ ነገር ደግሞ በጊዜ handle ካልተደረገና መፍትሄ ካልተሰጠው የፍቅር ህይወትን እስከ ማፍረስ የሚደርስ ጉልበት ያለው ነገር ነው። ሶስተኛው የቅርርብ ማነስ ነው። ፍቅር፣ አካላዊ ንክኪና ጾታዊ ግንኙነት ትዳር ላይ በጣም መሰረታዊ ነገሮች ናቸው። ያው ሁላችንም እንደምናውቀው በጊዜ ሂደት ባለትዳሮች መሀል የነበረው ወሲባዊ ፍላጎት እንደ መጀመሪያው ጊዜ ጣራ እንደነካ አይቆይም። ነገር ግን ይሄ ስሜት ጨርሶ ይጠፋል ማለት አይደለም። ግን ደግሞ እዚህ ጋር በደንብ ሊታወቅና ሊሰመርበት የሚገባው ጉዳይ በጥንዶች መሀል የነበረው አካላዊና ጾታዊ ቅርርብ እየተቀዛቀዘ ወይም ደግሞ እየቀነሰ ሲመጣ ይሄ ሁኔታ አንዳቸውን ከሌላቸው በመነጠል ደጅ ደጁ እንዲያዩ ሊያስገድዳቸው ይችላል። ግን ደግሞ እዚህ ጋር ሊሳት ወይም ደግሞ misunderstand ሊደረግ የማይገባው ጉዳይ አለ። ቅርርብ ስንል ወሲባዊ ግንኙነትን ብቻ ማለታችን አይደለም። መተሳሰብና ሌሎች አካላዊ ንክኪዎች እንደሚጨምር በደንብ ልናውቅ ይገባል። ምክንያቱም ትዳር ወይም ደግሞ የፍቅር ህይወት ውስጥ መተሳሰብና ፍቅር የሚባለው ነገር ከጠፋ ወሲባዊ ግንኙነት ብቻውን የሆነ አስደሳች ላይሆን የሚችልበት ሁኔታ ሊፈጠር ይችላል። So የቅርርብ ማነስ ለመፋታት ወይም ደግሞ ለመለየት ሌላኛው ምክንያት ተደርጎ ሊወሰድ ይችላል ማለት ነው። አራተኛው የችግር አፈታት አለማወቅ ነው። ትዳር ውስጥ አለመግባባት በየትኛውም ሰዓት ሊከሰት ይችላል። ነገር ግን የሚፈጠሩ አለመግባባቶችን እንዴት ማለፍ እንዳለባቸው የማያውቁ ጥንዶች መዳረሻቸው መለየት እንደሚሆን ምንም ጥርጥር የለውም። ቀደም ብለን እንደተመለከትነው አለመግባባትን በንግግርና በይቅርታ መፍታት ቀላል የሚመስል ነገር ነው። ነገር ግን ደግሞ በጣም ብዙ ጥንዶች ይህን ማድረግ ባለመቻላቸው ምክንያት ብቻ መለየትን ምርጫቸው ሲያደርጉ መመልከት በጣም የተለመደ ነገር ነው። ስለዚህ ትዳራችሁ ውስጥ ወይም ደግሞ የፍቅር ህይወታችሁ ውስጥ በተለያየ ጊዜና በተለያየ ምክንያት ነገሮች እንደታሰቡ ባይሄዱ የገጠማችሁን ችግር በጋራ ለመፍታት ቁጭ ብሎ መነጋገር የመጀመሪያና ብቸኛ ምርጫችሁ ሊሆን ይገባል። አምስተኛው ያልተገባ ባህሪ ነው። ከአንደበት የሚወጡ ቃላት የሚሆን በድርጊት የሚገለጹ አልባሌ ባህሪያት ትዳርን ወደ መፍረስ እንደሚገፉት ምንም የሚያጠራጥር ነገር የለውም። ተደጋጋሚ የሆነ ስድብ፣ ተደጋጋሚ የሆነ ዘለፋ፣ አላስፈላጊ ቃላቶች መሰናዘር፣ ዱላ፣ እንደነዚህ አይነት ነገሮች በዚህ በሰለጠነ ዘመን አብሮ እንዲኖሩ መፍቀዳችን የሁላችንም ድክመትና ማስተካከል ያለብን ጉዳይ ቢሆንም ትዳርን የመሰለ ክቡር ቦታ ላይ ግን እነዚህን አስጸያፊ ድርጊቶች ይዘን ባለመምጣት at least አንድ እርምጃ ወደፊት ፈቀቅ ማለት መቻል ይኖርብናል። እነዚህ ነገሮች የሚበዙበትና ውሸት፣ ፍረጃ፣ ማታለል፣ ማስመሰል ምናምን የሚታዩበት ትዳር አሸዋ ላይ እንደተሰራ ቤት ንፋስና ማዕበል በመጣ ቁጥር የመውደቅ ስጋት ያንዣብብበታል። ስለዚህ እነዚህ ያልተገቡ ባህሪያት ብለን ያልናቸው ነገሮች የፍቅር ህይወታችን ውስጥ እኛ ላይ አለመንጸባረቃቸውን ሁልጊዜም እርግጠኛ ልንሆን ይገባል ማለት ነው። ስድስተኛው በተሳሳተ ዓላማ ማግባት ነው። ብዙ ሰዎች በተሳሳተ ዓላማ ወይም ደግሞ በሆነ ድብቅ አጀንዳ ወደ ትዳር ይገባሉ። አንዳንድ ጊዜ ነገሩ እንደጠበቁት ሳይሆን ሲቀር ራሳቸው ቀድሞ በበቃኝ ይወጣሉ። ሌላ ጊዜ ደግሞ ወደ ትዳር የገቡበት ዓላማ ሲታወቅባቸው ወደ ፍቺ ያመራሉ። እዚህ ጋር አንድ ነገር ልብ ልትሉ ይገባል። ትዳር የፍቅር ውጤት ነው። ከማትወዱት ሰው ጋር በምንም ምክንያት ወደ ትዳር ማምራት የለባችሁም። ልጅ በመፈለግ፣ እድሜ ገፋ ብሎ በማሰብ፣ ሀብትና ዝናን ተገን አድርጎ ወደ ትዳር የሚገቡ ሰዎች አብዛኞቹ መጨረሻቸው ያማረ አይሆንም። ትዳር በፍቅር፣ በመተሳሰብ፣ ዋጋ በመከፋፈል የጋራ ግብ ተይዞ ሊገነባ የተገባው በጣም ድንቅ ተቋም ነው። የሁለቱ ጥንዶች ጥረትና ትግል ሳይታከልበት እንዲሁ ዝም ብሎ የሚፈስ ወንዝ አይደለም። ሰው ጓደኞችሽ ስላገቡ፣ ቤተሰብ ስለተጫነሽ፣ ገንዘብ ስላለው፣ በእነዚህና በእነዚህ ምክንያቶች ወደ ትዳር ከገባሽ ምናልባት ከዚህ በኋላ ትዳር የሚለው ቃል እስኪያስጠላሽ ድረስ ወይም ደግሞ ይህን ቃል መስማት እስከማትፈልጊበት ድረስ በሚያደርግ ሁኔታ ልትፋቺ ትችያለሽ፣ ልትለያይ ትችያለሽ። ሰባተኛው በልጅነት ወደ ትዳር ማምራት ነው። አንድ ሰው እድሜው 18 ዓመት ከሆነው በኋላ ምናልባት ትዳር ለመመስረት ትክክለኛው እድሜ ይሄ ነው ተብሎ የተቀመጠ ነገር የለም። ነገር ግን ደግሞ በልጅነት ወደ ትዳር መግባት የሚባል ሀሳብ አለ። ነገሮችን በቅጡ ሳይረዱ፣ የህይወት ውጣ ውረዶችን በትንሹ እንኳን ሳይቀምሱና የተወሰነች ብስለት ሳይላበሱ ገና በአፍላነት ወደ ትዳር ዘው ብሎ መግባት ሌላው ትዳር ጸንቶ እንዳይሄድ ከሚያደርጉ ነገሮች አንዱ ነው። ወደ ትዳር ከመግባታችን በፊት የነጠላነት ህይወትን በሚገባ አጣጥሞ ማለፍ ነገ ወደ ኋላ ዞር ብለን እንዳናይ ትልቅ አስተዋጽኦ አለው። ነጠላነት ወይም ደግሞ ላጤነት የራሱ አስደሳችና ደባሪ ገጽታዎች አሉት። እነዚህን ነገሮች በሙሉ በቅጡ መረዳትና መገንዘብ ደግሞ ትዳርን ለማመዛዘን በሚገባ ይረዳል። ብዙ ሰው ትዳር ውስጥ የሆነ የማይመች ወይም ደግሞ ሆደ ሰፊነት የሚጠይቅ ነገር ሲገጥመው የነጠላነት ህይወት ውስጥ ባሉ ሰዎች መቅናት ይጀምራል። እንደዚህ አይነት ያልሰፋና ያልዳበረ አመለካከት ደግሞ ወደ ተመኘነው የላጤነት ህይወት በፍጥነት ያንደረድረናል። በእርግጥ እነዚህ ሰዎች ወደ ናፈቁት የላጤነት ህይወት ሲመለሱ ነገሮች እንደጠበቁት አይሆንላቸውም። So ይህም ጉዳይ ሊረሳ አይገባም ማለት ነው። ስምንተኛው የተለያየ እሴት፣ የተለያየ ፍላጎትና የተለያየ ቅደም ተከተል መኖር ነው። ትዳር የራስን ህይወት የማጋራትና የሌላውን ሰው ህይወት የመጋራት ድምር ውጤት ነው። ይህን ለማድረግ ደግሞ ሁለቱ ተጣማሪ አካላት ተመሳሳይ ህይወት ገጽ ላይ መሆናቸው በጣም አስፈላጊ ነው። ትዳር ውስጥ ተመሳሳይ ወይም ደግሞ የጋራ እሴት፣ የጋራ ፍላጎት፣ የጋራ ቅደም ተከተል እንዲሁም ደግሞ የጋራ ግብ ከሌላችሁ በትዳር የምትቆዩበት ምንም ምክንያት ላይኖራችሁ ይችላል። ዘጠነኛው አለመነጋገር ነው። ልክ እንደ መተማመን ሁሉ መነጋገርም የፍቅር እውነትን በስኬት እንዲጓዝ የማስቻል ትልቅ ኃይል ያለው ነገር ነው። ስለዚህ አንቺና የፍቅር አጋርሽ በሚገባው ልክ ነገሮችን በግልጽነት መነጋገር ካልቻለ ፍቅራችሁ ጸንቶ የሚቀጥልበት ምንም ምክንያት ላይኖር ይችላል። መነጋገር የፍቅር እውነት ውስጥ ያሉ ፍላጎቶቻችሁን፣ ሀሳቦቻችሁን፣ ገደቦቻችሁን ለመግለጽና አለመግባባቶቻችሁን ለመፍታት የተሰጣችሁ ብቸኛው መንገድ ነው። ስለዚህ ይህን ማድረግ ካልቻላችሁ ትዳራችሁ ሲፈርስ ሊገርማችሁ አይገባም። አስረኛ ከእውነታ የራቁ ፍላጎቶች ናቸው። በመጀመሪያ ደረጃ ትዳር በጣም ቀላል ነገር እንዳልሆነ ማወቅ ያስፈልጋል። እንደውም አንዳንዶች ምናልባት በዚህ ዓለም ላይ በጣም ከባዱ ነገር ትዳር ነው ብሎ ሲገልጹ እንመለከታለን። ብቻ እነዚህ ሁለቱም አገላለጾች የሚያሳዩት ነገር ምንድነው? ትዳር ውስጥ በጣም ቀላል የሚባል ስራ እንደማይጠብቀን የሚያመላክቱ ነገሮች ናቸው። ስለዚህ ትዳር በጣም ቀላል፣ በጣም ሁልጊዜ በደስታ የተሞላ፣ ህይወትን የሚያቀል፣ የኑሮ ውድነትን ለመቋቋም የሚያስችል ድንቅ ነገር እንደሆነ አስባችሁ ወደ ትዳር የምትገቡ ከሆነ በዛው በገባችሁበት ፍጥነት ተመልሳችሁ እንደምትወጡ ምንም ጥርጥር የለውም። ስለዚህ በተቻላችሁ መጠን ወደ ትዳር ስትገቡ ከእውነታ የራቀ ፍላጎት ይዛችሁ ልትገቡ አይገባም ማለት ነው። 11ኛው አለመከባበር ነው። ከሁሉም በላይ ትዳር በሁለት እኩል ወይም ደግሞ የበላይና የበታች ባልሆኑ ሰዎች የሚመሰረት ጥምረት እንደሆነ በሚገባ ልትረዱ ይገባል። ይሄ ማለት ግን ሁልጊዜ ተመሳሳይ ሀሳቦች ይኖሯችኋል ማለት አይደለም። አንዳንድ ጊዜ በጣም ተቃራኒ የሆኑ ሀሳቦች ይኖሯችሁ እነዚህን ሁለት ሀሳቦች ወደ ጠረጴዛ ይዛችሁ ልትመጡ የምትገደዱበት ሁኔታ ሊፈጠር ይችላል። So እንደዚህ አይነት ሁኔታ ሲፈጠር ሀሳቦቻችሁ በጋራ በኩል ሊፈተሹና ሊታዩ ይገባል ማለት ነው። ምክንያቱም ሁለታችሁም ለትዳራችሁ ማማር ያላችሁ አስተዋጽኦ እኩል ነው ወይም ደግሞ የማይበላለጥ ነው ማለት ነው። ስለዚህ ትዳር ውስጥ የሁለታችሁም ሀሳብና የሁለታችሁም ድምጽ በኩል ሊሰማ በኩል ሊደመጥ ይገባል። ከዚህ በተጨማሪ ሁለታችሁም በኩል መስዋዕትነት መክፈል ይኖርባችኋል። የመጨረሻው ቤተሰብ ምስረታ ላይ የተለያየ አቋም መያዝ ነው። ጥንዶች ስንት ልጅ ማፍራት እንዳለባቸው፣ መቼ መውለድ እንዳለባቸው፣ በምን ያህል ጊዜ ርቀት መድገም እንዳለባቸውና ተመሳሳይ ነገሮች ላይ ተቀራራቢ ወይም ደግሞ የማይጋጭ አይነት አቋም መያዝ ካልቻሉ በቀላሉ ወደ አለመግባባትና ወደ ግጭት የማምራት እድላቸው በጣም ከፍ ያለ ነው። ስለዚህ የቤተሰብ አመሰራረት ላይ የሚኖራቸው አቋም በቀጣይ በጋራ የመኖር ወይም ደግሞ ያለመኖር ዕጣ ፈንታችሁ ጋር ቀጥተኛ ተዛማጅነት ያለው ነገር ነው። ከዚህ በተጨማሪ ልጆቻችሁን የምትቀጡበትና ለልጆቻችሁ ፍቅር የምትሰጡበት መንገድ ሊጣጣም ይገባል። ይሄ መሆን ካልቻለ ግን ይሄ ክስተት ብቻውን ላለመግባባትና ለግጭት ወይም ደግሞ ለመለየት ምክንያት ከመሆን ምንም የሚያግደው ነገር ላይኖር ይችላል። ስለዚህ በልጆች ያልተገባ አይነት ተወዳጅነት ለማግኘት በሚደረግ ሙከራ ውስጥ መጨረሻው እጅግ በጣም አስቀያሚና የልጆቻችሁንም የወደፊት ህይወት ሊያበላሽ የሚችል ነገር ነው።
ስለዚህ በተቻላችሁ መጠን የቤተሰብ ምስረታ ላይ ተመሳሳይ ወይም ደግሞ ተቀራራቢ አቋም ልትይዙ ይገባል ማለት ነው።